አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ ተመልካቾቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እስኪ عيش ناريل እንሰራለን ማለት ነው። عيش ناريل ማለት ሩዝ በኮኮናት ማለት ነው። በዚህ ማለት ነው። ይሄ ነው coconut ኡ። Coconut milk powder ይላል። በዚህ ነው የሚሰራው እና ዶሯችንን እንደዚህ አድርጌ ጽድት አድርጌ አጥቤዋለሁ ማለት ነው። ከዛ እዚህ ላይ بهارات እንጨምራለን። እነዚህም ባህራቶች እናረግበታለን ማለት ነው። ከዛ ጨው እናረግበታለን። ይሄንን በደንብ እናቀላቅልና ዶሮ የብቻ ነው የሚጠበሰው። ይሄኛው ደግሞ ሩዙ እንዴት እንደሚሰራ ወደ አሰራሩ እናያለን ማለት ነው። ትከታተሉኛላችሁ ኢንሻአላህ ትወዱታላችሁ ብዬ ተስፋ አረጋለሁ። ከዛ ዶሯችን እንደዚህ በ بهارات እሽት አድርገነዋል ማለት ነው። ትንሽ بهارات ኡ እንትን እንዲል ቁጭ እናደርገዋለን ثلاجة። ከዛ ወደ አሰራሩ እንሄዳለን። ትከታተላላችሁ። እዚህ ዘይት እንጨምራለን። ከዛ ዶሯችንን እንጨምራለን ማለት ነው። እንጠብሳለን ዶሯችንን። አሁን ይበቃዋል ማለት ነው። እናወጣዋለን። በዚህ መልኩ ሁሉንም እንጨርሳለን ማለት ነው። ከዛ እዚህ ላይ ሽንኩርት እንጨምራለን። ሽንኩርቱ ውሃውን ሲመጣው ዘይት እንጨምራለን። ከዛ ቀረፋ እንጨምራለን። ሽንኩርቱ እንደዚህ ቡኒ እስከሚሆን ድረስ እናረገዋለን ማለት ነው። ኮኮናቱ ነጭ ስለሆነ ሩዙ ቡኒ እንዲሆን ማለት ነው። ከዛ ይህን بهارات እንጨምርበታለን። ከሙንና فلفل أسود ብቻ ነው የሚጨመርበት። ከዛ ማጂ ይጨመርበታል። እንደዚህ ቡኒ መሆን አለበት። ከዛ ቱም ዝንጅብል ይጨመርበታል። ነጭ ሽንኩርትና ዝንጅብል ማለት ነው። ከዛ ይሄንን ኮኮናት እጨምርበታለሁ ማለት ነው። ይሄን አንዱን ማለት ነው። ሩዙ ብዙ ከሆነ አንዱን ይጨርሳል። እንደየሩዛችን መጠን እናደርገዋለን። ዶሯችን እንደዚህ ካረግን በኋላ የዚህ አይነት ሎሚ ከላይ እንጨምርበታለን ማለት ነው። ከዛ እንደዚህ ካደረግን በኋላ እንደ ጠቅለል አድርገን فرن እናስገባዋለን። ለአንድ ለ20 ደቂቃ فرن እናደርገዋለን። ከላይም ከታችም ሎሚውን እንትኑ ዶሮ ምጥጥ እንዲያደርገው ማለት ነው። የካሪ ቅጠል እንጨምርበታለን። ورق كاري ወይም ورق هندي እንጨምርበታለን ማለት ነው። ከዛ ጨው እንጨምርበታለን። ጨው ከጨመርን በኋላ ሩዛችንን እንጨምራለን ማለት ነው። ሩዙን አጥበን ትንሽ ቁጭ እናደርገዋለን። እንደዚህ እናደርግና እሳቱን በትንሹ እናደርግለታለን ማለት ነው። ቀስ ብሎ ራሱ እንትን ይላል። ውሃውን ግን እንደ ራሳችሁ መጥናችሁ ነው የምታደርጉት። ይኸው ሩዛችን እንደዚህ ሆኖ በቅቶታል ማለት ነው። ሆኖልናል። ይኸው ዶሯችንም እንደዚህ ሆኖልናል። አሁን ወደ እቃችን እንገለብጣለን ማለት ነው።
ወደዳችሁት like፣ share፣ comment፣ subscribe አድርጉ። አረቦቹ عيش ناريل ይሉታል። የኮኮናት ሩዝ ማለት ነው። ከወደዳችሁት ሞክሩት። በጣም ነው የሚጥመው። በነገራችን ላይ በፍቅር ነው የሚበሉት። ይጥማል፣ ሞክሩት። ከዛ ዶሯችንን ደግሞ ከላይ ከላይ እናስቀምጣለን። ይኸው እንደዚህ ሆኗል ማለት ነው። በጣም ይጥማል፣ ሞክሩት። Like፣ subscribe፣ share እንዳትረሱ። አይዞሽ እያላችሁ በርቺ ለምትሉ ደግሞ በጣም አመሰግናለሁ። ሁላችሁም በያላችሁበት የአላህ ጥበቃ አይለያችሁ። አመሰግናለሁ።